خرجوا
ወደ እነዛ ወደ ወጡ ሰዎች እኮ እውቀት አይደርስም እንደ ይድረስ ወቃቸው እንንገር።
من ديارهم
ከሀገራቸው የወጡ የሆኑ ብዙ ሺህ ሆነው ማለት ነው።
وهم ألوف
4000 ሆነው የወጡ የሆኑ ወቂለ ወሁም ኡሉፉን 8000 ወቂለ 10,000 ናቸው። ወቂለ 20,000 ነው። ወቂለ 30,000 ወቂለ 40,000 ወቂለ 60,000 ሆነው ነው የወጡት። የወጡበት ስበቡ ወባ ገባና ባገሩ የገባ ጊዜ ግማሹ ሰው በቀተ። ያ የበቀተው ዲያነ እዛ የከረመውን ጨረሰው ወባ። እነዚህኞቹ እንግዲህ አሁን የበቀቱት አገር አማን የሆነ ጊዜ መልሰው አገራቸው ገቡ። እዛ በደህና ሲኖሩ ቆየ ቆየና ደግሞ ያ ወባ መጣ። የዛን ጊዜ የወጣው ዲኗል አለና የአገሩ ሰው ሁሉ ሙልጭ ብሎ ወጣ። አላህ በዚህ ተቆጣባቸው። እዛ እንግዲህ ምን ሊላቸው ነው? ይምጣ።
حذر الموت
መውትን ለመጠንቀቅ የወጡ የሆኑ
فقال لهم الله موتوا
አላህ እኮ ብሎ አላቸው ሙቱ ብሎ አላቸውና ፈማቱ ጀሚዓን ሁላቸውም እኮ አለቁ።
ثم أحياهم
ከዛ እኮ ደግሞ ቀሰቀሳቸው። ቢዱዓኢ ነብይህም ሕዝቂል ሕዝቂል የሚባል ነብይ ነበራቸው። እሳቸው እንግዲህ ዱዓ አደረጉ። ፈአሕያሁም በዕደ 8 አያም ከ8 ቀን በኋላ ነው የተነሱት። ምን ብለው ዱዓ አረጉ? اللهم إني كنت مع قوم يمجدونك ويكبرونك ويهللونك ويسبحونك فبقيت وحدي ብለው ዱዓ አረጉ ጊዜ ተነሱ። ቢነሱ وقد ثبت عليهم أثر الموت የመውት ምልክት ያለባቸው ሲሆን ተነሱ። ጨርቃቸው ከፈን ከፈን እየሸተተ አይናቸው የሞተ ሰው አይን መስሎ ተነሱ። واستمرت هذه العلامة في ذريتهم በዝርዮቻቸውም እንዲያው እንደዛው ሆኖ ቀርቷል ማለት ነው።
ثم أحياهم
ከዛ እኮ ሐያ አደረጋቸው ቀሰቀሳቸው።
إن الله لذو فضل على الناس
አላህ በሰው ላይ እኮ የመተረፍ ባለቤት የሆነ ትርፉ የበዛ ጌታ ነው።
ولكن أكثر الناس لا يشكرون
ላኪን እኮ ተሰው ብዙአቸው አያመሰግኑም እንጂ ብለዋል አላህ።
وقاتلوا في سبيل الله
ተጋደሉ ሌላ ዲንላህ እኮ ተጋደሉ ብለዋል አላህ።
واعلموا أن الله سميع عليم
ወዕለሙ ወቁ አላህ አዋቂ የሆነ ሰሚ የሆነ ጌታ መሆኑን እወቁ ብለህ በላቸው።
من ذا الذي يقرض الله
ማን ነው ኧረ አላህ ብሎ የሚያበድር ደግ የሆነን ብድር የሚያበድር ማን ነው ብለህ በላቸው።
قرضا حسنا فيضاعفه له
ለእሱ የሚያነባብርለት የሆነ
أضعافا كثيرة
ብዙ የሆነን እኮ ማነባበር የሚያነባብርለት የሆነ
والله يقبض
አላህ እኮ ያጠባል ያሰፋልም ወደ እሱ እኮ የምትመለሱበት የሆነ ጌታ ነው ብሏል አላህ።
ويبسط وإليه ترجعون ألم تر إلى الملأ من بني إسرائيل
ከበኒ እስራኤሎች ወደ ሆኑ ጀማዓዎች እውቀት አይደርስም ወይ ድረስ ከሙሳ በኋላ የሆኑ ሒነ ቃሉ ብላ ያሉ ጊዜ ለእነሱ ለሆነ ነብይ ማን ነው?
من بعد موسى إذ قالوا لنبي لهم
ሕዝቂል የሚባል ለሆነ ነው። ወቂለ ሸመዑን ነው። ሸመዑን ለሚባል ሰውዬ
ابعث لنا
ابعث لنا አቁምልን ሹመን አቁምልን ልንጋደል ሌላ የዲንላ ልንጋደል ጦር መሪ የሚሆን ሰው አቁምልን ብለው አሏቸው።
ملكا نقاتل في سبيل الله የቅድሙ ነብይ ናቸው።
ያኛውማ ሕዝቂል ነው። ይሄ አሁን ሸመዑን ነው ቂለ። አዎ ሕዝቂል ሸመዑን ነው የሚያደርገው አይደል? የሕዝቂልን ነው ቀውል የሚያደርገው እንጂ በርታ የሚያደርገው የሸመዑን ነው።
قال هل عسيتم
ብለዋሉ መሰላችሁ እንደ ብለዋሉ
إن كتب عليكم القتال
በእናንተ ላይ እኮ መጋደል ፍርድ ቢሆንባችሁ እማትጋደሉ መሰላችሁን ብለዋሉ።
ألا تقاتلوا قالوا وما لنا
ብለዋሉ وما لنا أي شيء ثبت لنا
لا نقاتل
ላንጋደል ምን ሰበተልን?
في سبيل الله
ሌላ የዲንላህ ማንጋደለው ለምንድን ነው አሉ።
وقد أخرجنا
በእውነት የተወጣን ሲሆን ከሀገራችን እያስወጡን ከልጆቻችን ብለዋሉ ማለት ነው።
من ديارنا وأبنائنا
እንግዲህ የሹም የጦር መሪ አድርግልን ያሉበት ስበቡ አማሊቃ እየመጣ እነሱንም እየገደለ የጨረሰውን ጨርሶ ልጆቻቸውንም እየማረከ ይሄድባቸው ነበርና ለዚህ ነበር። ከዚህ የበለጠ ምን ጥቃት ይደርስብናል ብለዋል።
فلما كتب عليهم القتال
መጋደል እኮ ፍርድ ሲሆንባቸውማ ጊዜ ተወለው ዞሩ
تولوا إلا قليلا منهم
ከእነሱ ጥቂት ሰዎች ሲቀሩ ብለዋል።
والله عليم بالظالمين
አላህ በዛሊሞች አዋቂ የሆነ ጌታ ነው።
وقال لهم نبيهم
ከዛ ሲል እንግዲህ ወቃለ ለሁም ነብዩሁም ነብያቸው ብለው አሏቸው።
إن الله قد بعث لكم
አላህ ለቀድ በዓሰ ለኩም አቆመላችሁ ጧሉት የሚባልን ሰው እኮ አደረገላችሁ፣ የሹም እኮ አደረገላችሁ የጦር መሪ።
طالوت ملكا قالوا
ይህን ያሉበት ስበቡ ሰው ዱዓ አደረጉና ከአላህ ምን መጣለት? በቀንድ ቅቤና ዘንግ መጣላቸው። ይችን ጠገበህ ኑርና ቁመቱ በዘንጊቱ ልክ የሆነ ደግሞ ይቺ ቅቤቱን እንዲህ አድርጎ አናቷ ራሱ ላይ ያድርጋት፣ ወዲያ ወዲህ ሳትገባ ሳትል በአናቱ የምትገባ የሆነው ሰው ነው ለበኒ እስራኤል ጦር መሪ የሚሾመው አሉ። ከሚመጣበት እዚህ ይምጣ ማለት አላወቁም። እዚህ ጠገቦ ሁለቱንም አኑረው ሲቀመጡ ይሄ ጧሉት የሚባሉት ሊገረድ ምን አልአግራብ ሐጃ አግኝቶት ለሌላ ሐጃ እዛ ሸመዑን አሉበት ሀገር ሄዱ። ሊጦለብ ዳባ ነው የሚልም አለ። እዛ ሲሄዱ ጊዜ እስቲ እዚህ ተደረስኩኝ ይሄንን የአላህ ነብይ ልዘይር ብለው ግብት ይላል። እዛ ሰውን ዘይረው ሲነጋገሩ እንዲህ ቢያው ይሄ ሸመዑን ይቺ የቀንድ ቅቤ ትፍለከለካለች፣ ደርቃ ነበር ውስጥ ላይ ደርቃለች። ስትፍለከለክ ትቀልጣለች። በድጋ አደረጉና ጧሉት እስቲንካይችን ራስህ ላይ አድርጋት አሏቸው። ወስደው ራሰው ላይ ቢያደርጉት ወዲያም ወዲህም አላለ ባናተው ግብታል። እስቲንካይችን ዘንግ ለካት አሉ። ዘንጊቱን ደግሞ ቢለኳት በቁመቱ ለከዋል። የዚህ ጊዜ إن الله قد بعث لكم طالوت አሏቸው። ያሏቸው ጊዜ ደግሞ እንደገና ደግሞ أنى يكون له الملك ሊሉ ነው።
قالوا
ከዚህ ምን ይያዝለታል? የሚሾም ሰው የማዕና ቅቤ አለው ማለት ነው። የማዕና ዘንግም አለው ማለት ነው። ከላዩ ላይ የሚከለክልበት። እሺ ቅቤው እንግዲህ መወደድ ነው የሚመራው ይላል። እሺ
قالوا أنى يكون له الملك
ብለዋሉ። ሹመት ለሱ እንደምን ይሆንለታል አሉ።
علينا
በእኛ ላይ ማለት ነው።
ونحن أحق بالملك
እኛ በሹመት የተገባን ሁነን ተሱ የበለጠ እኛ ነን አሉ።
منه
ለምንድን ነው أنى يكون له الملك ያሉት? ሹም ሲባል የነብዩላህ የዒሱ ዝርያ ነው። ነብይ ሲባል ደግሞ የያዕቁብ ዝርያ ነው። ይሄ ጧሉት የሚባሉ من ذرية ላወይ ነው። ያ ወንድማቸውም ቢሆን እንግዲህ የላወይ ዝርያ ሹምም ውስጥ ሹመትም ውስጥ አይገባ፣ ነብይም ውስጥ አይገባ። ማዕሲያ ያሳንሷቸው እንዲያው ጫማ ሰፊ ምናምን ደካማ ስራ ነው የሚሰሩት። ተዚህ አይደል ተዚህ አይደል እንዴት አድርጎ ለሱ ሹመት ይገባዋል ብለዋል።
ولم يؤت سعة من المال
ከገንዘብ እኮ ስፋትን ያልተሰጠ ሲሆን በገንዘቡ ተሾማንል ዲሃ ነው የዲሃ ዘር ነው አሉ።
قال
ቃለ ብለዋሉ ሸመዑን አላህ መረጠው በእናንተ ላይ መርጦታል።
إن الله اصطفاه عليكم وزاده
ወዛዴሁ ጨምሮለታል።
بسطة في العلم
በዕልም ስፋትን ማለት ነው።
والجسم
በጅስምም በዕደ ሙሳ ጀዳል ነበሩ ማለት ነው። بسطة في العلم ና بسطة في الجسم። بسطة في العلم የሚያስፈልገው ለምንድን ነው?
እንግዲህ ዒልም የሚሰጥ ሰው ሰፊ መሆን አለበት። ተዛም ተዛም የአቅሙን ያህል እንግዲህ ጠያቂውን የሚመልስበት እንኳን ቀድር መያዝ አለበትና ነው። አለበለዚያ እዛም ጋር ስትጣላ እዛም ጋር ሲጣላ ይውላል ማለት ነው። እሺ።
والله يؤتي ملكه من يشاء والله واسع عليم
አላህ ሹመቱን ይሰጣል ለከጀለው ሰው። አላህ واسع فضله عليم بمن يستحق الفضل የሆነ ጌታ ነው።
وقال لهم نبيهم
ነብያቸው ብለው አሏቸው፣
إن آية ملكه
ከተሾመ ምንድነው ምልክቱ አሏቸው። ደግሞ የሹመቱ ምልክት
أن يأتيكم التابوت
ሳጥኑ እኮ ሊመጣችሁ ነው አሏቸው።
فيه سكينة
እርጋታ ያለበት የሆነ ብለዋል ከጌታችሁ።
من ربكم
ይህ ታቦት የሚባለው ሚን ሽምሻሪል ጀና ተጀነት እንጨት የተሰራ ነው። ሙመወሁም ቢዘሃቢ ወልፊዳ በብርና በወርቅ የተንጎበጎበ ነው። ተጀነት አደም ሲወርዱ የወረደ ነው። እርዝማኑ 3 ክንድ የሆነ ነው። አረዱ ደግሞ 2 ክንድ የሆነ። እሱ እንግዲህ ቤተል መቅዲስ ይቀመጥ ነበር። ቤተል መቅዲስን አማሊቃዎች አፍርሰው ሲወስዱት እሱንም ወሰዱ። እሱ እንግዲህ ሸእን አለው። ሸእኑ ምንድነው? ጦር ሲሄዱ ተፊት ይጭኑትና ተፊት ይሄዳል። ከዛ የሚያየውን ሰው ፈሪ ያደርጋል። ከዚህ ያሉት ጀግንነት ይሰጣቸው ነበር። እሱን እንግዲህ ይመጣቸዋል አሏቸው። እነሱን እንግዲህ ቤተል መቅዲስን አፍርሰው ወስደውን ነበር። እዛ እንግዲህ ይወስዱና ምን አረጉት? የአስናም ማኖሪያ ያረጉት። የአስናም ማኖሪያ ያረጉ ጊዜ ጧት ለመሳለም የሄዱ ጊዜ እዛ በቤተ ክርስቲያናቸው እንዲህ አድርገው አኑሮ የነበሩትን አስናምን ተስር አድርጎ እሱ ተላይ ቁጭ ብሎባት ያገኙት። ይሄማ ጌቶቻችንን አሳነሰ ይሉና አንስተው በኮሲ ይጥሉታል። በኮሲ የጣሉ ጊዜ በዛ ደግሞ በውልም የበወለ ምንም ያለ ንፋስ ተዛ ላይ እየነፈሰ ባሱር የሚባል በሽታ ባገሩ ላይ ተሰለጠ። ይሄ ተተጣለ ወዲህ ነው ይሄንን ያደረገብን አሉና ግመል ያሰክሩና በመድኃኒት እላዋ ላይ ባዳይ ነገር ተብትበው በዱር በገደል ወስዳ ሰባብራ ትጣለው ብለው ይለቋል። ከዛ አሁን በዛ ጥለውት እንግዲህ ባሱር የሚባል በሽታ ይጥለዋል። ባገሩ ሆነበት። ይሄማ እሱ ነው አሉና አንስተው በግመል አስክረው ሰደዷት። ከዛ ላይ መላእክት አንስቶ አንጥቶ እጠገባቸው አደረገላቸው።
سكينة من ربكم
ከጌታችሁ እርጋታ ያለበት የሆነ ነው። ጭካኔ የሚሰጥ የሆነ ጥርት ያለበት የሆነ ነው።
وبقية مما ترك آل موسى
የሙሳ ሰዎች ተተውት ማለት ነው። እነማን? እነ ሃሩንና እነ ሙሳ አልሙቅሐምና እነ ሙሳ ተተውት ማለት እነ ሃሩንም ተተውት የጥምጣማቸውን ምላቂ ወቀፊዙ قفيز من المن ከዛ ደግሞ ለነቢ ሙሳ ተመጣውም አንድ ቅርጫት ያህል አለበት ውስጡ የቀረ ይላል። ሚማ ተረከ አሉ ሙሳ ተተውት ያለበት የሆነ
تحمله الملائكة
መላእክት የሚሸከመው ሲሆን ሊመጣችሁ ነው አሏቸው።
إن في ذلك لآية لكم
በዚህ ነገር ለእናንተ ደላላ አለበት እናንተ ሙእሚን ብትሆኑ ብለዋል አሉ።
إن كنتم مؤمنين فلما فصل طالوت
ጧሉት እኮ ሲለዩማ ጊዜ በጀማዓው እኮ ሲለዩማ ጊዜ እንግዲህ ሹመቱ ታላቅ ተሆነ መቅሪያ የለው ያ ቢሐስድ ያ ቢሐስድ አልሆነ አለ።
بالجنود
እንዴት አድርጎ ይሾምብናል ቢሉ ከዛ ቢሉ አልሆነ አለ። ተሾሙ። ጧሉት ተሾሙና አዋጅ አሉ ለጦር አወጁ። 60,000 ሰው ገባላቸው። እሺ ፈለማ ፈሰለ ጧሉቱ ይሄንን 60,000 ይዘው ሲለዩማ ጊዜ ብለዋሉ አወጁ ጧሉት አላህ ሞካሪያቸው ነው፣ በወንዝ ይሞክራችኋል።
قال إن الله مبتليكم بنهر فمن شرب منه فليس مني
ከዛ ተወንዝ የጠጣ ከኔ ጀማዓ አይደለም ብለዋሉ። ያ ወንዙ እንግዲህ ኡርዱን የሚባል የሆነ ወንዝ ነው። የጠጣውን ትዛ የጠጣውን ሰው ሁሉ ፈሪ የሚያደርግ ይሆናል። እሺ
ومن لم يطعمه
እሱን ያልቀመሰው ከኔ ጀማዓ ነው ብለዋሉ።
فإنه مني إلا من اغترف غرفة
ዝጋኒን እኮ ጭባጭ ዝጋኒን የዘገነ ሲቀር በእጁ ሲያልፍ እንዲያው እንዲህ አድርጎ የዘገነ ፈተክፊህ ለሁ ወሊዲያበቲህ ብለዋሉ።
بيده فشربوا منه
ከዛ ተውሃ እኮ ጠጡ። ማን ነው እዛ የደረሱ ጊዜ አላህ ሊሞክራቸው ነው። ሁሉም ጥም ያዛቸው፣ እያጎነበሱ ጠጡ።
إلا قليلا منهم
ከእነሱ ጥቂት ሰዎች ሲቀሩ 313 ቢዓደድ ሩሱል ሲቀሩ ሌሎቹ ጠጡ።
فلما جاوزه
ጧሉት ሲያልፉትማ ጊዜ እሰውና
هو والذين آمنوا معه
አብረውት ያመኑ ማለት ምክራቸውን የሰሙ የሆኑ ሰዎች ብለዋሉ።
قالوا لا طاقة لنا اليوم
ለኛ እኮ ሌሎቹ ዛሬ ቀን እኮ ችሎታ የለንም።
وجنوده
ወጅኑዲህ በጀማዓው
قالوا قال الذين
እነዛ ብለዋሉ የቂን የሚሉ የሆኑ ሰዎች እነሱ እኮ አላህን ተገናኝታንም ብለው እኒያው 313ቶቹ
يظنون أنهم ملاقو الله كم من فئة قليلة
ስንት ነው ትንሽ የሆነ ጀማዓ
غلبت فئة كثيرة
ብዙ የሆነን ጀማዓ ያሸነፈች የሆነ እኛም እናሸንፋለን ጥቂትም ብንሆን ብለዋሉ።
بإذن الله والله مع الصابرين
በአላህ ፍቃድ አላህ ለሶባሪዎች ጋር ነው። ቢልዓውኒ ወነስሪ
ولما برزوا لجالوت
ለጃሉት እኮ ይፋ ሲሆኑማ ጊዜ ለሰውም ለጀማዓውም በጃሉት የሚባል እሱ ሚል ፈረሱ ሚል ይሆናል።
وجنوده قالوا
ጡርራው ብቻ ይሄም መርገፉ የወረደው 4 ክንድ ነው። እዛ እንደ ጎራ ተቆልሎ ሲያዩትማ ጊዜ ማለት አሁን የጃሉት ምን አላቸው? ለጦር ያወጁ ጊዜ ለኔ ቢልቢሌ ጦር ቀማሽ የሚወርድልኝ ሳታዘጋጅ እንዲያው ዝም ብለህ ጦርህን ነርተህ እንዳትመጣ አላቸው። ሲላቸው ጊዜ ደጋሉ ማን ነው ይሄንን ጃሉትን የሚገጥምልኝ የሹመቴን ሲሶ የምሰጠው ልጄን ምድርለት እያሉ አወጁ። 3 ቀን እዛ ይሄ ሲታወጅ ዳውድ እንዳጋጣሚ ሰው ለጦር ከተቱ ሲባል እዱር ነወት ፍየል እረኛ ናቸው። እዛ ሲመጡ 11 ወንድም ነበራቸው። እሷ 12ኛ ናቸው። ወየተዱ ወንድሞች ኧረ ለጦር ታውጆ ተቀቀስ ተነሱ ተብሎ ሄደዋል። ወንጭፈውን እንደያዙ እሷም እዛ ድርስ ይላል። ሲታወጅ የደረሱ ጊዜ እኔ ያለው ሊሉ ብድግ ይላል። እኔ ገጥመዋለሁ። ኧረ አንተ ደግሞ ምኑን አውቀህ ነው ተከብት እረኝነት ሳትወጣ ዝም በል እያለ ሰው ይከለክለውታል። አውጀው አውጀው ጠፋ። በማግስቱም እንደዛው አወጁ። በሰለስቱም አወጁ። በሶስተኛው ቀን ነቂ ነገረወት፣ ጠቋሚ ነገረወት ለጧሉት የኢሻ ልጀረ ትንሹ ዳውድ የሚባለው እኔ ያለው ሊል እየተነሳ ይከለክሉታል አሏቸው። ጥሩት አሉ። ተጠሩና የቀረቡ ጊዜ አንተ እኔ ያለሁ ልትል እየተነሳ ሰው ይከለክልሃል አሏቸው። አዎን አሏቸው። ምን ብለው ነው የሚከለክሉ? ጦር አልጀረብክም እያሉ ነው አሏቸው። አንተ ጀርበሃል እንዴ? እኔማ ጀርቤያለሁ። በምን? እኔ ፍየሎች ጋር ነው የምውለው። አንበሳ ነብር መጥቶ ፍየል ግልገል የያዘብኝ እንደሆነ ለሱ ጦር ጎራዴ አልፈልግለትም።
የታችኛ መንጋጭላውና የላይኛው መንጋጭላውን ይዤ ነው የማስለቅቀው። ጀግንነት የዚህን ያህል ነው። አንተስ ጀርበሃል አሏቸው። በዚህ እንግዲህ እስተውን ሰው ሰጧቸውና እፊት ፊት ይሄዱ ጀመር። እፊት ፊት ሲሄዱ ፈመረ ቢሐጀሪ በአንድ ድንጋይ ባጠገብ ሲያልፉ ፈናዴቱ ያ ዳውድ እሕሚልኒ አነ ሐጀሩ ሙሳ የሙሳ ድንጋይ ነኝ ያዘኝ አለች። አነሱና እሚኺላቶ እዚህ ኪስ ወዶላ ደሞ ለፍ ሲሉ ያ ዳውድ እሕሚልኒ እሕሚልኒ አነ ሐጀሩ ሃሩን አለች። እሷንም አንስተው ኪሰው እልፍ ሲሉ እሕሚልኒ አነ ሐጀሩ ከለዚ ተቅቱሉ ቢየ ጃሉት አለች። ሶስቱንም ኪሰው አድርገው ይሄ ጃሉት እንግዲህ እንደ ጎራ ተቆልሎ ሲመጣ እፊት ፊት ሲሄዱ ያዩታል። ያ ደግሞ እንደ ዝንብ እንዲያው ፊት ተጦሩ ፊት ዝንቦች ነገር አይኔ ላይ ብር ብር ይሉብኛል ሳል ይላል። ሰው አጥፊውን ይንቃል። እዛ ቀረብ ያሉ ጊዜ አንድኛይቱን አወጡና እሚቅላዓው ላይ ወንጀል እዚህ ወንጭፈው ላይ ቢስሚ ረቢ ኢስሐቅ ብለው ኖር አለ። ሁለተኛይቱን ቢስሚ ረቢ ኢብራሂም፣ ሶስተኛውን ደግሞ ቢስሚ ረቢ እስማኤል ብለው ኖር ቢያደርጉት ፈካና ሐጀረይን ሐጀረን ዋሂድ አንድ ድንጋይ ሆነለት። እንዲህ እያሉ እንግዲህ ወንጭፎ እንዲህ እየለኩ ሲሄዱ እንዲህ እየለኩ ሲሄዱ የሚያደርሱበት ቃጣ የሆነ ጊዜ ቢስሚላህ አላሁ አክበር ብለው ጣል ቢያደርጉ በግንባሩ ገባ። በግንባሩ ገባችና በዚህ በቀፋው ሾለከች። ተፈረሱ ላይ ፈነገሉና ጣሉት። እየተዟዟረች እንግዲህ ታጃቢዎቹ 30 ሰው ገደለች። እሱን የገደሉ ጊዜ ሽሽል ሊመጣ ነው ይምጣ።
ولما برزوا لجالوت
ለጃሉት እኮ ይፋ ሲሆኑማ ጊዜ ሲታዩ ጊዜ ለጀማዓዎቹ ብለዋሉ ጌታችን በእኛ ላይ እኮ አዝንብብን ሶብርን አዝንብብን እግራችንን አርጋለን
وجنوده قالوا ربنا أفرغ علينا صبرا وثبت أقدامنا وانصرنا على القوم الكافرين
ካፊር በሆኑ ሰዎች ላይ እርዳን ብለዋሉ ብለዋል።
فهزموهم
فهزموهم አሸሿቸው በአላህ ፍቃድ።
بإذن الله وقتل داود
ዳውድ እኮ ገደሉና ጃሉት እኮ ገደሉና فهزموهم ማለት ነበር።
جالوت
ተቅዲምና ተእኺር አለበት። እሺ።
وآتاه الله الملك
ለዳውድ እኮ አላህ ሹመትን ሰጠው እውቀትንም ሰጠው
والحكمة وعلمه مما يشاء
የከጀለውን እኮ አሳወቀወት ማለት ነው። ከሶንዓት ድሩዒ ቀሚስ የብረት ቀሚስ መስራትን ይመስል ያንን ሁሉ ያውቁ ነበር ማለት ነው። እንዴት ነው ወአታሁ ላሁ ሙልከ ማለት እዛ ገደሉና ተመለሱ። ልጅንም ዳሩለወት ሲሶ ሹመትንም ሰጥቶት ያችን ሲሶ ሹመት ይዘው ሲኖሩ ሞቱ ጧሉት። የሞቱለው ጊዜ ሁሉም ሳር ቅጠሉ ዲያውር ዲያውር ያለ ማለት ነው። አታው ላሁ الملك ወቂለ ልጅን ዳሩለወትና ሹመቴንስ ሀያቴን ጠብቅ እንጂ ሀያቴ እያለ አልሰጥህም አሏቸው። እሰው አገበነኑ ሸፈቱ። እሰው የሚፈልጉ ጀመር። ለምን እኔ ያልኩትን አይቀበልም ብለው ይፈልጉ ጀመር። ይሄ ጧሉት አንድ ቀን ለልጄ አንቺ እኔ ይሄ ባልሽ እኔን አልገዛም ብሎ እሱንም ማረገውን ታያለሽ፣ አንቺ እንዳትጣለፊ ብቻ ሸሸግ በያለ። እሺ ትልና ዛሬ አባቴ በእንዲህ ያለ ወቅት እመጣለሁ ብለዋልና ተሸሸግ አለቻቸው። እሰው ሸሸግ ብለው ቁጭ ይላሉ። እዛ ሰው የሚቀመጡበት ስርፋ ላይ ቀርበታ በውሃ ታደርግና የሰው የሚለብሱትን ልብስ አልብሳ ቁጭ ታደርጋለች። መጡና እንደፎከሩ ጧሉት ወየ ሀጥ ቢያደርጉት ውሃው ተረጨበት።
ደሙ ተረጨብኝ ብለው ዘለው እወጣለሁ ሲሉ ተራ ሰው ላይ ታጅቦ እንዲህ መነጠቁ፣ ደነገጡ። ከዛ ቤት ገቡና ዛሬ በገዛ እጄ ተዋርጄ ነበር፣ ባይገልም ገሎኛል፣ እንደ ገደለኝ ይቆጠራል አሉ። ያችን ሲሶ ሹመቶን ሰጥቶት ያችን ይዘው ሲኖሩ ሞቱለዎት ሳር ቅጠሉ ዲያውር ዲያውድ አለ።
ولولا دفع الله الناس
አላህ እኮ ሰዎችን መመለሱ ባልነበር ክፍያውን በክፍያው መሬት እኮ ትበላሽ ነበር።
بعضهم ببعض لفسدت الأرض ولكن الله ذو فضل على العالمين
ላኪን አላህ በዓለሙ ሰው እኮ የመተረፍ ባለቤት የሆነ ትርፉ የበዛ የሆነ ጌታ ነው።
تلك آيات الله
ይህች እኮ አሁን እስካሁን የምንነግርህ የአላህ አያት ነች።
نتلوها
የምንቀራት የሆነ በአንተ ላይ የአክረመል ኸልቂ በእውነት የምንቀራብህ የሆነ ና አንተ እኮ ከሙርሰሎች እኮ ጭምርት ነህ ብሏል አላህ።
عليك بالحق وإنك لمن المرسلين
ምን ሲሏቸው ጊዜ ነው? በተኪድ ኢነከ ለመጅኑን ሲሏቸው ጊዜ ኢነከ ለሚነል ሙርሰሊን ብሏል አላህ።
أعوذ بالله من الشيطان الرجيم.
አዘነ አላሁ ሚን ኢብሊስ ወጅኑድ
ألم تر إلى الذين خرجوا
ወደ እነዛ።